ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሐዱ አምላክ አሜን። ቸሩ መድኃኔዓለም አምላካችን ለአምላክነቱ እንደሚገባ ድንግል እመቤታችን ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። የቅዱስ ዳዊት መዝሙር 140 ቁጥር 1። አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ ስጮኽም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ። እጆቼ የሰርክ መሥዋዕትን አነሡ። አቤቱ ለአፌ ጠባቂ ለከንፈሮቼም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው፣ ዓመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ። ከምርጦቻቸው ጋርም አልተባበር። በጽድቅ ገሥጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም። ዳግመኛ ጸሎቴ ይቅር እንዳትላቸው ነውና፣ ለኃያላኖቻቸው በዓለት አጠገብ ተጣሉ። ተችሎኛልና ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንሁ። ነፍሴን አታውጣት። ከሰወሩብኝ ወጥመድ ዓመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ለ2 ቀን ካቋረጥንበት እንመለሳለን እንደ እግዚአብሔር ፈቃድ። ይህንኑ መዝሙር ብዙ ጊዜ ጉባኤ ለማስተማር ስጀምር ከሚሰማን ስሜት አንጻር መቼም ሁልጊዜ በጸሎት ለብቻ ቢጀመርም ግን ጉባኤ ውስጥ ገብቶ እንደገና ይህንኑ ማውሳት የተለመደ ነው። ለምን ቢባል በጉባኤ ሰዓት እሱ ባለቤቱ እግዚአብሔር ባወቀ እግዚአብሔር የማይወደውን ነገር እንዳንናገር፣ እግዚአብሔር የሚወደውን ነገር እንድንናገር ይቺ መዝሙር 140 የሰርክ ጸሎት ትባላለች። ሁሌ ጉባኤያችን የምናደርገው በሰርክ ሰዓት ስለሆነ በዚያው በሀገራችን። ስለዚህ የሰርክ ሰዓት ላይ ሁልጊዜ የሰርክ ጸሎት እያነበብን ለማድረስ እንሞክራለን። እግረ መንገዱን ግን መቼም ሐዋርያው ቅዱስ ያዕቆብ ይህንኑ የመሰለ ዛሬ የትምህርታችን ርዕስ የምናደርገው የተለመደ ቃል ነው። ግን እስኪ ምን ማለት እንደሆነ እንድንረዳው አቤቱ ለአፌ ጠባቂ አኑር፣ ሢም እግዚኦ ዐቃቤ ለአፉየ ብሎ የተናገረውን ቃል አፍን መጠበቅ ምንድን ነው? መቼም አፍን መጠበቅ በዚህ ዓለም ሐዋርያው ቅዱስ ያዕቆብ እንደሚነግረን ለአንድ ክርስቲያን በጣም ከሚከብዱ ነገሮች መካከል እሱ ነው። ቅዱስ ያዕቆብ እንደሚለን የሰውን ልሳን ግን መግዛት የሚቻለው የለም ብሎ ተናግሯል። እና ዛሬ አንደበታቸውን መግዛት ከቻሉ ቅዱሳን መካከል ታላቁ አባት አባ አጋቶን ዓመታዊ በዓሉ ይከበራል። ዛሬ ቅዱስ መጥራና የአባ አጋቶን ዓመታዊ በዓል ነው። እንግዲህ እግዚአብሔር ባለቤቱ እንደፈቀደ ከዚህ ቅዱስ ሰው ታሪክ ጣዕመ ዜና አንስቶ እግዚአብሔር እንደፈቀደ አንደበትን መግዛት ምንድን ነው የሚለውን ነገር ለማየት ነው። እንግዲህ በዚህ በመዝሙር 140 ቁጥር 3 ላይ አቤቱ ለአንደበቴ ለአፌ ጠባቂን አኑር ብሎ መዝሙረኛው ቅዱስ ዳዊት ጸልዮአል። ከዚያ በሚቀድም ግን እችኑ የመሰለች ኃይለ ቃል በመዝሙር 38 ቁጥር 1 ላይ አስቀምጦ ቆይቷል። ይሄ ቅዱስ ሰው እቤ ዐቅብ አፉየ ከመ ኢይስሐት በልሳንየ ሶበ ይትቃወሙኒ ኃጥኣን ቅድሜየ። ኃጢአተኛ ሰዎች፣ አመፀኛ ሰዎች በፊቴ ሆነው ሲቃወሙኝ እኔስ አንደበቴን እጠብቃለሁ አልሁ፣ በአንደበቴም እንዳልስት ብሎ ተናግሯል። እና አንደበትን መጠበቅ ይቻላል ወይስ አይቻልም የሚል ጥያቄ ካለ አጭር ነው መልሱ፣ ይቻላል። ሁለተኛው ጥያቄ አንደበትን መጠበቅስ ቀላል ነው ወይስ ከባድ ቢሉ፣ አይ በጣም ከባድ ነው። ከባድ ከሆነ እንደምን ይቻላል ቢሉ፣ ጌታችን እንዳስተማረን በቀደም ስንማር እንደተነጋገርነው በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል ማለት ሁለት አነጋገር ነው ያለው። አንደኛው ሰው የማይችለውን እግዚአብሔር ይችላል። ያ ማለት እግዚአብሔር ከሃሌ ኩሉ፣ ሁሉን የሚችል አምላክ ስለሆነ። ሁለተኛው ነገር ደግሞ የሰው ልጅ እንደ ሰውነቱ አልችለውም ብሎ የሚያስበውን ነገር እግዚአብሔር ካደረበት፣ እግዚአብሔር ከረዳው እንደሚችለው ማሳየት ነው። እንግዲህ ቅዱሳን ብዙ የሚያስደንቅ ነገር በብሉይ ኪዳን መጀመሪያ ስለ መቻል ማሰብ፣ ስለ መቻል ማወቅ አለብን። መቻል ሰዎች ይቻላል የሚል እንደ ስሎጋን፣ እንደ ምንድን ነው የሚባለው፣ እንደ መፈክር ሲነገር እንሰማለን። በቁሙ ልነቅፈው አያስፈልገኝም። ሰዎች የሆነ ነገር ማድረግ እንችላለን ብለው እንዲያምኑ መጀመሪያ የምታስተምር ቤተክርስቲያን ናት። እና ከቤተክርስቲያን ከሆነ ዘንድ የዚህ ትምህርት መነሻው እንችላለን ብሎ ግን ሰው እችላለሁ ሲል ምን ማለቱ ነው? ምክንያቱም እችላለሁ ብሎ መናገር አበው እንደሚሉት በሁለት ከፍሎ ማየት ይቻላል። ማለት በእግዚአብሔር ረዳትነት ማለቱ ከሆነ ሃይማኖቱን መግለጡ ነው። ሃይማኖቱን መግለጡ ነው፣ ያስመሰግነዋል። መልካም አነጋገር ነው። ዝም ብሎ ግን እችላለሁ እያለ ከሆነ ትዕቢት ነው የሚሆነው። ምን ማለት ነው እችላለሁ? ምክንያቱም የሰው ልጅ ሲፈጠር የፈጠረው እግዚአብሔር ነው። አሁን ይሄ ዝም ብሎ በባዶ በራስ ጉልበት ወይ በጠላት መንፈስ ተመርቶ እችላለሁ ብሎ መናገር ዛሬ ሰለጠንኩ ዘመነኛ ነው። መቼም እኔ አንዳንዴ ከሚሰማኝ ስሜት የተነሳ አንዳንዴ ሰዎች አልቅሰው እንደሚወጣላቸው ቢሆን ጭንቅላታችን የተጠራቀመው ሐዘን ሁሉ አልቅሰን ብንወጣ ሁሉ ደስ ይለን ነበር። ለምን ቢባል በውጭው ዓለም ያለውን ድሎት እንደ ትልቅ ነገር ነው የምንቆጥረው እኛ። ማለት የስኬት ሁሉ መለኪያ ብዙ ገንዘብ መያዝ፣ በብዙ ቴክኖሎጂ መከበብ፣ በዝና ማማ ላይ መውጣት፣ እነዚህን የስኬት መለኪያ አድርገው ሰዎች በአጋንንት መንፈስ ተመርተው አስቀምጠውልናል። ይህን ነገር ደጋግመን ከመናገራችን የተነሳ ሊናገሩ ሲሉ እንኳ ይሰለቻል። ከውስጥ የህመም ስሜት አለው። ለምን ቢባል እንደዚህ ብለን ስንናገር አብዛኛው ሰው ደስተኛ አይሆንም። እንዲያውም ሰዎች ስም ያወጡልናል፣ እንዲሁ ከነቀፌታ በቀር ምንም አታውቅም ይለናል። ለምሳሌ አሁን እናንተን ምንም መልካም የማትሰሩ ከሆነ ወይም እግዚአብሔር ከእናንተ ጋር ከሌለ ለምን አመሰግናችኋለሁ? 24 ሰዓት የሚነቅ በሚነቀፍ አሁን ዓለም ምኗ ነው የሚመሰገነው? አሁን ሰዎች ለምሳሌ ቴክኖሎጂ የሰሩ ሰዎችን ለምን አታደንቃቸው ይሆናል። ለምንድን ነው የማደንቃቸው? ሞባይል የሰራውን ሰውዬ በመጀመሪያ እንዳደንቀው እንዴት እንደሰራው ማወቅ አለብኝ። የችሎታውን መጠን አይደለም ማወቅ የምፈልገው፣ ማን ነው ይህንን ችሎታ የሰጠው? አሁን አስቡት፣ ዝም ብላችሁ አስባችሁ ታውቃለች? የሰው ልጅ ከመሬት ተነስቶ ማንኮራኮር አያመጥቅም። ሌላውን ነገር ተውትና ይሄ ነገር በሰው ጭንቅላት የሚሰራ ነው ብላችሁ ለምሳሌ ቴሌቪዥን አለ አይደል? ይሄ ቴሌቪዥን ከአሜሪካና ከአውሮፓ ስርጭት ሲተላለፍ እዛ ያለው ድምፅ በማይክሮ ሰከንድ ልዩነት እኛ መጥቶ ድምፁ ምስሉንም እናየዋለን አይደል? እንዴት? የሳይንስ ሰዎች ምን ይሏችኋል? ስለ ሞገድ ስለ wave ሊያወሩላችሁ ጥረት ያደርጋሉ። ነገር ግን አንድ ማወቅ ያለብን ነገር አለ። የሰው ልጅ ጭንቅላት የሚሰራበት መጠን አለው። ሳይንስ የሰው ወይ በአጋንንት ወይ በእግዚአብሔር መንፈስ ከአቅም በላይ የሆነውን ነገር እንደሚሰራ ሰው እንዳያውቅ ምንድን ነው የሚሉት? በሳይንስ የሚባል አለ። በጣም ያልቀና አባባል። የሰው ልጅ ጭንቅላት ያለውን አቅም አይጠቀምበትም። አብዛኛው ሰው 1% 2% ተጠቅሞበት ነው የሚያርፈው የሚሞተው ይላሉ። እኔ እንደዚህ ብሎ ለማለት ያበቃቸው ምን እንደሆነ በጣም አዝናለሁ። እግዚአብሔር እኛን ሲፈጥረን ፍጡር ነን እኛ፣ ፈጣሪ አይደለንም። እንደ ፍጡርነታችን ሕሊናችን መጠን አለው፣ ገደብ አለው፣ የሚያስብበትም የሚሰራበትም። ከዛ ውጭ ነው። ለምሳሌ ሰሎሞን ነበረ። ጠቢቡ ቅዱስ ሰሎሞን ዛሬ ዓለም ካለው ቴክኖሎጂ በላይ ቴክኖሎጂ ነበረው በቤት ውስጥ እጅግ አስገራሚ። ያውም ዛሬ ለምሳሌ የሌለ ከሚባለው አንዱ የቅዱስ ሰሎሞን ይሄ መድረኩ ማለት ነው፣ ይሄ ቤቱ ውሃ ነው፣ ግን ሲረግጡት አያረጥብም። መስታወት አይደለም፣ ተስ ውሃ ነው፣ ግን እግር አያረጥብም። እንዴት ነው የሚቻለው እንደዚህ? እግዚአብሔር ስለሰጠው። እግዚአብሔር እንዴት ነው የሰጠው? የእግዚአብሔር ሰው ሆኖ እግዚአብሔርን አምልኮ እግዚአብሔርን ደስ አሰኝቶ እግዚአብሔርን ለምኖ። አንድ ሁለተኛ፣ በታሪክ እንደምንረዳው ለምሳሌ እንደነ ሲሞን መሰሪ ያሉ ሰዎች በአጋንንት መንፈስ በአውሮፕላን አይደለም ዝም ብሎ ያርጉ ነበር። ወደ ላይ ወደ ደመና ይሄዳሉ ዝም ብሎ። በእኛም ሀገር በጥንቆላ በመተት ከአንዱ በሮ አንዱ ቦታ የሚሄዱ ሰዎች አሉ። ይህንን ማን ያደረገላቸው? ጠላት ጸራዊ።
እና የሰው ልጅ ከሆነ መጠን በላይ የሚሰራቸውን ወይ ለምሳሌ ቅዱሳን እንላለን። ኤልያስ ሰማይን ለጎመ። ሰማይ እንዳታዘንብ አለው። ቀጥ ሰማይ። ሰው ይሄን ማድረግ ይችላል? አይችልም። ከዛ ሲፈልግ ደግሞ አዝንም አለው፣ አዘነመ። ሰው ማድረግ ይችላል? አይችልም። ከዛ 50 አለቃ ከ50 ወታደር ጋር መጥቶ የእግዚአብሔር ሰው ብሎ ቢያሾፍበት ሰማይን እሳት አዝንም አለው። ሰማይ እሳት አዝንም ስላለው አያዘንብም። ይህንን የሚያደርግ በኤልያስ ያደረ እግዚአብሔር ነው። ማወቅ ያለብን ነገር ቅዱሳን ታምራት ሲሰሩ የሞተ ሰው ማስነሳት ይቻላል? አይቻልም። አሁን ለምሳሌ ሳይንስ ከዚህ ሁሉ ቴክኖሎጂ ደረስኩ ብሎ የሞተ ሰው ማስነሳት ይችላል? አይችልም። ምክንያቱም ሳይንሱ ደረስኩበት ምክንያት የእግዚአብሔር መንፈስ ከዚህም በላይ ብዙ ማስደረግ ይችላል። የአጋንንት መንፈስ መጠን አለው። ምክንያቱም ስራው በአጋንንት መንፈስ እንደተሰራ ምናውቀው። ለምሳሌ ቴክኖሎጂ ነክ ነው እንደዚህ ብዬ ስናገር አንተ ቴክኖሎጂውን እየተጠቀምክ አጋንንት መንፈስ ትላለህ። ቴክኖሎጂ ኖረ አልኖረ ለእኔ ጉዳይ አይደለም። የሰው ልጅ በዚህ ዓለም የሚያስፈልገው የዕለት ጉርስ፣ የዓመት ልብስ ነው። እሱን የሚሰጥ ማን ነው? እግዚአብሔር ነው። አንዳንድ ሰው ምን ይላል? ለምሳሌ በጤና ለምሳሌ ስትታመም በቴክኖሎጂ አይደለም የምትታከም ይለኛል። እምነተ ጎዶሎ ሁኜ ነው እንጂ ለመታከም ሐኪም ቤት መሄድ ያስፈልጋል? ክርስቲያን ሲታመም ሁለት መንገድ ነው ያለው አይደል? ይድን ዘንድ ፈቃድ እግዚአብሔር ከሆነ ጸበሉ አያድንም? የሚሳነው ነገር አለ? እምነቱ። ስለዚህ ጸበልና እምነት የሚያድነኝ ከሆነ ቴክኖሎጂ ለምን ያስፈልገኛል? ጥንት አባቶቻችን እንዴት ነው የኖሩት? መች ነበረ ቴክኖሎጂ? ሲያማቸው በእግዚአብሔር አይደለም የሚያድናቸው? ስለዚህ ጊዜ ቢያመኝም እግዚአብሔር ያድነኛል፣ ቢርበኝም እግዚአብሔር የፈጠረውን ስነ ፍጥረት እበላለሁ፣ ቢጠማኝም ውሃ እጠጣለሁ እሱ የፈጠረውን፣ ብታረዝም እርሱ ከፈጠረው ፍጥረት የተፈቀደልኝን እለብሳለሁ። እና ትልቁ ነገር ራሳችንን እግዚአብሔርን ለመርሳት ከምንወስድባቸው መንገዶች መካከል አንደኛው ጨርሶ ለዓለም ምቾት የሚሆነውን ለነፍስ ከተሰራው ቴክኖሎጂ ሁሉ ለነፍስ የሚረባል። አሁን ሰው ምን ይላል? እንደዚህ እኮ አሁን በሞባይል የምታስተምረውን እየቀረጽክ ያለው እኮ በቴክኖሎጂ ነው ይለኛል። መጀመሪያውን ይሄ ችግር የመጣ ሰዎች በሞባይል ቀርጾ የውጭ ልጆችን ማስተማር የጀመረ በሞባይል መቀርጾ ለራሴ አይደለም፣ ምን ያደርግልኛል? በሞባይል የሚቀረጸው ሰዎች ያንኑ አመፃ ፍለጋ ውጭ ሀገር ሄደው ከዛ እንደገና ጨንቋቸው እግዚአብሔርን ሲፈልጉ አማራጭ ሲያጡ አይደል እንደገና በዚህ በአመፃ ጌታ እኳ በአመፃ ገንዘባችሁ ወዳጅን አፍሩበት ይላል። እና አንዳንዴ ይህንን የምንለው ምንድን ነው? አዎ ዘመኑ ላይ ያለውን ነገር እየተጠቀምን ነው። የምንጠቀምበት ምክንያት ግን እንደዛ እንዳንኖር ተደርገን ስለታሰርን ነው እንጂ አስቡት፣ ቴሌቪዥን አለማየት ይቻላል ይቻላል። ባላይ ምን ይቀርብኛል? ኢንተርኔት አለመጠቀም ይቻላል። ምን ይቀርብኛል? ሞባይል አለመያዝ ይቻላል። ምክንያቱም ሞባይል ባልነበረበት ጊዜ እኮ እኛ ነበርን። እኔ እኮ በእድሜ ደርሼ ሞባይል ያልነበረበት ስልክ የሚባል ተጠቅሜ አላውቅም። በፊት ቴሌቪዥን የሚባል አይቼ አላውቅም። So what ምን ቀረ ሌላ? አባቶቻችን እንደኖሩት መኖር ማን ይከለክለናል? ያቅተናል። ልዩነቱ ምንድን ነው? የስጋ ምቾቱ ይቀንሳል። የስጋ ምቾቱ ይቀንሳል። አንድ ሰው አዲስ አበባ ተቀምጦ ከጎንደር የሚሰጠውን ትምህርት በቀጥታ ስርጭት ይከታተላል አይደል? ነገር ግን ያን ቃለ እግዚአብሔር አዲስ አበባ ላይ እንኳ ለምሳሌ እግዚአብሔር ቃል የሚሰጥ የሚያስተምር ሰው የለም ብንል እንኳ ያ ሰው ያን ቃል ለማግኘት የግድ ጎንደር ድረስ መምጣት አለበት። መኪና የለም ካልን ደግሞ በእግር፣ ለምሳሌ መምህራችን እንዳለ ስላሴ በቀኝ ያቆማቸው አዲስ አበባ ጉዳይ ሲኖራቸው በእግራቸው ነበር የሚመጡ። እንደ አሁኑ ዘመን በአመት 300 ጊዜ መምጣት አይቻል ይሆናል እንጂ ግን ይችለዋል። እና ምን ለማለት ነው ዋናው ትልቁ ነገር እንዲያው ቅዱሳን በይቻላል ይቻላል ስንል በእግዚአብሔር ኃይል ከሆነ ትክክል ነው። ካልሆነ ግን ይቻላል ስንል የሰው ልጅ ጭንቅላቱ መጠን አለው፣ ገደብ አለው። አንዳንዴ ሰዎች እገሌ smart ነው የተለየ ጭንቅላት አለ ተብሎ በዓለም ታሪክ የሚነገርላቸው ሰዎች አሉ። ከነ ጋሊሊዮ ጋሊሊ ጀምሮ እንደ አሁን በቅርብ ዘመን እስከነበሩት እስከነ አልበርት ኤንሽታይን፣ እነ ሲግመንድ ፍሮይድ እና አይዛክ ኒውተን፣ እነዚህ የምንላቸው ሰዎች ከሰው የተለየ ጭንቅላት ያላቸው ናቸው ብዬ አላምንም። እኔ ሰው የፈለገው ማመን ይችላል። ከሰው የተለየ ጭንቅላት ስላላቸው አይደለም፣ የሆነ አካል የተለየ ነገር ስለሰጣቸው ነው። ማለት ሰው ሲፈጠር ምን ማለት ነው? አንዱ ከሌላው ሰው የተለየ ጭንቅላት ይዞ ይወለዳል ብዬ አላምንም። እኔ የሰው ልጅ ጭንቅላቱ ሁለት መንገድ አለው። መንገድ አንድ ከማንበብ ከጥረት የሚገኝ ነገር አለ። ይሄ የልምድ ነገር ትምህርት ይባላል። እሱ አይደለም እንደሱ ይገኛል። ሁለተኛ እግዚአብሔርን ደጅ ከመጥናት አባቶቻችን ለምሳሌ የአባ ሕርያቆስን፣ የአባ ጊዮርጊስን፣ የቅዱስ ያሬድን ተረክን አይደለም። እውቀት ያልነበራቸው ሰዎች በኋላ ግን በጣም ሊቅ ሆኑ። ለምን? እግዚአብሔር ስለሰጣቸው። በተፈጥሮ ጭንቅላታቸው የተለየ ስለሆነ አይደለም። እንደገና በስጋ ዓለም የምንላቸው ሰዎች ደግሞ ከአምልኮተ እግዚአብሔር የወጡ ሀልዎተ እግዚአብሔር፣ እነዚህ የምንላቸው ሀልዎተ እግዚአብሔር የካዱ ሰዎች አይደሉ? ሀልዎተ እግዚአብሔርን ስለካዱለት ሌላ አካል የሚያደርግላቸውን ነገር አድርጎላቸዋል። ስለዚህ ይቻላል ብለን ስንል ጥንቃቄ ማድረግ አለብን ለማለት ነው። ለሁሉም ይህን ሁሉ ያነሳሁት ለምንድን ነው? አንደበትን መግታት ይገባሉ? አዎ። ይቻላሉ? አዎ። ቀላል ነው? አይደለም፣ ከባድ ነው። እንዴት ነው የሚቻል ታዲያ? አንደበትን ለመግታት የሚያስችል የእግዚአብሔር መንፈስ ካደረብን ነው። ስለዚህ አንደበታችንን ለመግታት ምን እናድርግ ለማለት መጀመሪያ የአንደበትን ጉዳት ባጭሩ መመልከት ይገባል። አንደበታችን ምንድን ነው የጎዳን? ለምሳሌ አባታችን ታላቁ አርሳኔዎስ ዛሬ የምናከብረው የአባታችን የአባ አጋቶን ጓደኛ ነው። ሁለቱም የሚታወቁ በዝምታቸው ነው። አንደኛው 30 ዓመት ድንጋይ ጎርሶ ኖሯል። ዛሬ የምናከብረው አባ አጋቶን ማለት አንደበትን መግታት ምን ያክል ከባድ እንደሆነ በነገራችን ላይ ፈረንጆቹ 3 ዓመት ነው የሚሉት፣ በእኛ ቤተክርስቲያን ነው 30 ዓመት የሚባለው። ፈረንጆቹ 3 ዓመት የሚሉት ይመስለኛል ጨርሶ ሳያወጣ የጎረሰባትን ነው። ከዛ በኋላ ግን አስፈላጊ ነገር ሲኖር እያወጣ ይናገር ነበር። አስፈላጊ ነገር ከሆነ ለምሳሌ አባታችን ቅዱስ አጋቶን በበዓቱ እያለ ሊፈትኑት መጡ መነኮሳት። አንዳንድ ታሪክ ላይ አጋንንት ናቸው ይላል ታሪኩ፣ መደበኛው ታሪክ መነኮሳት ይላሉ። ሊፈትኑት መጡና እንግዲህ አባ አጋቶን በአርምሞ ነው የሚታወቀው፣ በዝምታ አንደበትን በመግራት አንተ ትዕቢተኛው አጋቶን ነህ ብሎ አሉት። ድንጋዩን ሳብ አድርጎ አወጥቶ አዎ እኔ ነኝ አላቸው። አነጋገሩ አይገልጠውም። እሱ ትዕቢተኛ አይደለም በእውነቱ ግን ቅዱሳን ትሑታን ናቸውና ትዕቢተኛም ሲሉት ያችን ድንጋይ አወጥቶ አዎ ትክክል ናችሁ እኔ ነኝ አላቸው። እንደገና ትንሽ ቆዩና አንተ ለፍላፊው ከንቱ ነገርን የምታወራው አጋቶን ነህን ብለው አሉት። አሁንም ያችን ድንጋይ አወጥቶ አዎ እኔ ነኝ ብሎ አላቸው። በሶስተኛው ግን መናፍቁ አጋቶን ማለት አንተ ነህ አሉት። ያን ጊዜ አወጥቶ ተሳስታችኋል፣ እኔ መናፍቅ አይደለሁም አላቸው። ከዛ ገርሟቸው ያኛውን ሁለቱን ስንልህ ዝም ያልክ አሁን የመለስክ ለምንድን ነው? ለምን ተቃወምከን ነው ሲሉት ሁለቱ የስጋ ቁስሎች ናቸው፣ እታገሳቸዋለሁ። ሶስተኛው ግን የነፍስ ቁስል ነው፣ ለዚህ ትዕግስት የለኝም አላቸው። መናፍቅ መባልን አልፈለገም። ይህም የተገባ ትምህርት ሆኖ አልፏልና አባታችን ቅዱስ አጋቶን እንደዚህ ከአንደበቱ አበው ምክር ፈልገው ሲመጡ እያወጣ ለምግብና ለዚያች ሲል ከአንደበቱ ያወጣት ነበር። ታላቁ አርሳኔዎስ ወደ 60 ዘመን የሚጠጋ እንደዛ ዝም ብሎ ኖሯል። እና አባ አርሳኔዎስን ሊያርፍ ሲል አንድ ጥያቄ ጠይቀውታል። አባታችን ሆይ በዝምታ ምን አገኘ? አንዳንዴ ከመናገር የሚገኝ ጥቅም አለ። ለምሳሌ ሐዋርያት የጠቀሙ በዝምታ አይደለም፣ በመናገር ነው፣ በመስበክ ነው የጠቀሙት። ስለዚህ ምን አገኘ ሲሉት በተናገርኩ መጠን ዘወትር አዝናለሁ፣ በዝምታዬ ግን አንድ ቀን ጸጸትና ሐዘን ተሰምቶኝ አያውቅም። የዝምታ ሐዘንና ጸጸት የለውም። ከመናገር ግን ሁሌ ጸጸት አለ። ከመናገር ሲባል ክፉ ከመናገር ብቻ አይደለም፣ በጎ ከመናገርም ጸጸት አለው። ለምን ይሄንን ማናችን እኔ መድረክ ላይ የቆምን ሰዎች እኔ የሌሎችን አላውቅም። እኔ ሁልጊዜ ካስተማረን በኋላ ጸጸት አለው። ጸጸቱ በምንድን ነው የሚመጣ? በሁለት መንገድ። አንደኛ ሙሉ ትምህርት 100% ላይሆን ይችላል። አንዳንድ ቃላት አሉ ባላልናቸው ማለት እውነት ስላልሆነ አይደለም። እውነት ሆኖ ይጠቅማሉ ወይ ምንላቸው ነገሮች አሉ አይደል? ለምሳሌ ቅድም አንድ ወንድም መጥቶ ጥያቄ ጠየቀኝ። የጠየቀኝ ከስብከቱ ላይ ስንናገር ከሰማው ነው እና በጣም አዘንኩ አለኝ። አሰብኩትና የተናገርኩት መፍትሄ የሌለው ነገር ነው። መፍትሄ የሌለው ለምንድን ነው? መፍትሄውን የሚፈልግ ሰው የለም። በቤተክርስቲያን መዋቅር ደረጃ እንጂ ግለሰቦች የሚሰሩት ችግር ነገር አለ፣ የሚፈቱት ነገር አለ። መዋቅሩ ደግሞ ሊፈታው በሀሳቡም ደረጃ ስላልያዘው፣ ስለዚህ እንደዚህ አይነት አለ። እውነት እንኳ ተናግሮ ጸጸት አለው። ሁለተኛው ጸጸት ደግሞ ሰው መድረክ ላይ ካስተማረ በኋላ እውነት ከተናገሩ በኋላ ወርዶ መከራ አለው ከሰውም ከአጋንንትም። ያን ሲገረፍ ያ መከራ ቢቀርብኝስ ብሎ ያጸጽታል። እውነት ነው፣ ሰው ነና።
ፍጡር ደካማ ለዚያውም ኃጢአተኛ ተሆነ አስቸጋሪ ነው። እና መናገር መልካም ተናግረው እውነት ተናግረው እንኳን ጸጸት አለው። እና ይህንን ማሰብ ይገባል በእውነቱ። እና አባታችን አባ አርሳኔዎስ እኔ ዘውትር ጸጸት የለኝም። እና አርሳኔዎስ ታዲያ በምን ይናገር ነበረ ቢሉ በሕይወቱ በእንባው ይናገር ነበር። የሰው ልጅ በእንባው መናገር ይችላል። አንዳንዴ አንዳንድ ሰው መድረክ ላይ ወጥቶ ከሚሰብክ አልቅሶ ቢወርድ እኮ የበለጠ ነው። አልቅሶ የሚያስለቅስ ሰው አለ እኮ። አልቅሶ እንዲያውም የአባታችን የቅዱስ ጎርጎሪዎስ ዘላይ ላይ ግብፅን እና የአባ ስምዖን ዘአምድን ታሪክ የሚተርከው አበው ምን ይላሉ? አባ ስምዖን ዘአምድ ምሰሶ ላይ ቆሞ ሲጸልይ እና ሲያለቅስ አመፀኛ የሚባሉ በዝሙት፣ በኃጢአት፣ በማጅራት መችነት፣ በዚህ በምንድን ነው የሚባለው በሽፍትነት የኖሩ ሰዎች ፊቱን ትክ ብሎ አይተው ንስሐ ይገባሉ። ምንኛ መታደል ነው። ፊቱን አይቶ እንባውን አይቶ በቃ ንስሐ ይገባል። አባ አርሳኔዎስ እንደዛ ነበር። አባ አጋቶ እንደዛ ነበር። እና አንደበት ምን ያህል እንደጎዳ ማየት ከተፈለገ መንፈሳዊውንም አገልግሎት ዓለማዊውንም ነገር ማየት ነው። ሌላው ተውትና የአንደበትን እሳትነት ማወቅ ካስፈለገ ስለ ቃላት ጉልበት ሲነገር የአሜሪካን ፕሬዚዳንት የሚናገራት አንድ ቃል ዓለምን እሳት ታደርጋለች። ለምሳሌ የአሜሪካ መንግስት በአንድ ሀገር ላይ ለምሳሌ ሊቢያ ላይ ጥቃት ይድረስ ብሎ አዘዘ አይደል ባራክ ኦባማ። አሁን ሊቢያ ምንድን ነች? አንዲት ቃል ነው የተናገረው። ጥቃት እንዲፈጸም አዝዣለሁ አለ፣ ጠቅላይ ጦር አዛዥ ስለሆነ። ዛሬ ሊቢያ ምንድን ናት? ፈራርሳ። አስቡት፣ እንኳን የአንድ ሀገር የአንድ ግለሰብ ነው። እስኪ ዛሬ የመንን ተመልከቷት፣ ሳይሪያን ተመልከቱ፣ አፍጋኒስታንን ተመልከቱ፣ ኢራቅን ተመልከቱ። አንዲት ቃል። ቃላት ስንናገራቸው ሀገር የማፍረስ አቅም አላቸው። ቃላት ስንናገራቸው ሰው ይሰብራሉ። በነገራችሁ ላይ አንዳንዴ በቃል የሰበርነውን ልብ በቃል አንጠግነውም። አንዳንዴ አንዳንድ ቃላት ቅድም እዛ ተቀምጠን የነበርንበት ስፍራ ላይ በጎን ለዛ ወንድም ስመክረው የነበረ አንዱ ነገር ነው። ቃላትን ስንናገር እንጠንቀቅ። ለምሳሌ ለአንዱ ቀልድ የሆነው ሌላ ቦታ ቀልድ ላይሆን ይችላል። በተደጋጋሚ እንደምንለው ለምሳሌ ጨምላቃ የሚለው ቃል በአንድ ቦታ ምርቃት ነው፣ በአንድ ቦታ ግን ስድብ ነው። አፋችን እንዳመጣ በተለይ እዚህ የመሀል ሀገር ትልቁ በሽታ ሰው ሁሉ አፉ እንዳመጣ ነው የሚናገር። ለምንድን ነው ሰው ከመናገሩ በፊት ያ ቃል context ኡ ምንድን ነው? እኔ ጭንቅላት ላይ ያለውን አይነት ትርጉም እዛ ሰው ላይ አይኖረውም። እንዴ አንደበታችን አለመግራታችን ልባችን ያለመግራታችን መገለጫ ነው። ሰው የሆነ ነገር ሲናገር ማሰብ አለበት። እኔ ገጥሞኝ ያውቃል። እንዲያውም ባለፈው ጉባኤ የተናገርኩ ነበር። ቃል ምንም እንኳ የተናገረው ነገር ለምሳሌ እናትና አባቴ ሞተውብኛል ብላ ስትል ኧረ መልካም ነው መንግስቱን ያውርሳቸው እንኳንም ተገላገሏት ይህችን ክፉ ዓለም ብዬ ተናገርኩኝ። ግን ስህተት ነበርኩ። ቃሉ ትክክል ነው። ከዚህ ዓለም ያኛው ዓለም ይሻላል። ነገር ግን ለልጅቱ ጆሮ ግን ከባድ ነበር። እናት አባትሽ እንኳን ሞቱ ነው ያልኳት ማለት ነው። በሌላ አነጋገር እንኳንም ሞቱ ብሎ ጠላት እንኳንም እናት አባትሽ ሞቱ እንደሚል ለዛ ነው የሆንኩባት። በጣም ነው የጸጸተኝ። መልሼ አላገኘኋትም ደግሞ ጸጸቴን እንኳን ለመናገር እና ፊቷ ሲለወጥ አይቻታለሁ እንደዛ ብዬ ስናገር። እና ቃላት እግዚአብሔርንም ያስቀይማሉ፣ ሰውንም ያስቀይማሉ፣ ሀገር ያፈርሳሉ፣ ቤተክርስቲያን ያፈርሳሉ፣ የሰው ልጅን ሕይወት ያመሰቃቅላሉ። እኔ አንዲት ቃል ሰምቶ ሄዶ ታንቆ የሞተ ሰው አውቃለሁ። አንዲት ቃል ያን ቃል የተናገረው ሰው ቀላል መስሎታል ሲናገረው፣ ሄዶ ግን ያኛው ታንቆ ሞቷል። ስለዚህ የኛው ነፍሰ ገዳይ ነው፣ ሰው ገድሏል፣ ማወቅ አለበት። እና ካፋችን ለምትወጣው ቃል የምንናገረው ትንሽ የሚሆን ትልቅ መጠንቀቅ አለብን። ሁለተኛው በመንፈሳዊ ዓለም እንመለከታቸዋለሁ። አንደበታችን አለመገራቱ የሚታየው ሰዎች መዝሙርን ዘምሮ ለወጥተው ካፋቸው የሚወጣው ነገር ለእግዚአብሔር ይመጥናሉ። እኔ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲያው ክብር ምስጋና ይድረሰውና ለፈጣሪያችን አንዳንድ መዝሙር ተብሎ የሚወጡ ቃላት አሉ። ማለት የመዝሙሮችን ስንኞች ብጠቅስ ያው ሰው ቅር ይለዋል፣ ያው እወዳቸዋለሁ የሚላቸው ሰዎች ስለሆኑ በጣም የማይመጥኑ ለፈጣሪ የማይመጥኑ ቃላትን እንጠቀማለን። ለምን? ልክ ፕሮቴስታንቱ ዓለም እንደሚያደርገው ጌታችን ተራ ጓደኛቸው ሎቱ ስብሐት አይደለም የሚያስመስሉ ብሎ ጓደኛ ሲጠራ እኮ አክብሮት አለው።
ወደ ስብከት አገልግሎቱን ብንመጣ የምንናገረው ቃል ስንናገረው መስፈርቱ ምንድን ነው? ማለት አንድ ሰው ሲሰብክ ሰዎችን ለማስቀየም ብሎ መስበክ የለበትም። ግን ይቀየማሉ ብሎ ደግሞ የእግዚአብሔርን እውነት ደግሞ መጋረድ መሸፈን የለበትም። የእግዚአብሔርን እውነት ስለ ሰው ፍላጎት ሲል መደበቅ የለበትም። እግዚአብሔር ተናገር ያለውን ነገር መናገር፣ ቅድም ብለናል። ንግግር ሰው ሊሰብር ይችላል ብለናል አይደለም? ከእግዚአብሔር ጋር ንጽጽር ንግባ ከተባለ ግን ሰዎች ያዝናሉ ብለን ግን የእግዚአብሔር እውነት አንሸሽገውም። ለምን ቢባል ሸሽገናቸው ገሃነመ እሳት ቢወርዱ ነው የሚሻለው ወይስ እውነቱን ነግረናቸው? አሁን ለምሳሌ አባቶቻችን ይላሉ ባለመድኃኒት አላል ኮሶ መድኃኒት ያዘጋጃል፣ ይመራል፣ ይጣፍጣል። በጣም መራራ ነው አይደል? ስለዚህ ይመረዋል ብሎ የሰው ኮሶ ይግደለው ወይስ እየመረረውም ቢሆን ሊግተው ይገባል። ከመሀል ላይ ትንሽ ማር ልውስ ሊያደርግለት ይችላል አይደለም? ከዛ ለማደፋፈር ሊቀምስለት ይችላል። ከመጠጣት ግን ካስተወው ይመረዋል ብሎ ያ ሰው ይሞታል። እና አንደበትን ዝም ማስባል ብቻ ሳይሆን ስንናገርም መልካም በሚመስል ንግግር ውስጥም ጉዳት አለ። እሱንም ማስተዋል የተገባ ነው። ከዚህ ሁሉ በላይ ግን ዛሬ የከበደ ነገር ቅድም እንዳልኳችሁ ሰው በሀገርም ጉዳይ በሀገር ፖለቲካ ሁሉ ተንታኝ ነው። እኔ ይገርመኛል። ለምሳሌ አሁን የጦርነት ወሬ፣ ለምሳሌ ጦርነት የሚካሄድበት ቦታ ላይ የወታደራዊ ትንታኔ ይሰጣል። የ military ቅንጣት ታክል ሙያው አይደለም። Military የሚለው ቃል እንኳን ምን እንደሆነ የማያውቅ፣ ወታደር የሚለው ቃል እንኳን ምን እንደሆነ የማያውቅ ሰው ትንታኔ ሲሰጥ ይውላል። ይህንን የሚያደርግበት አንድ አፉን መቆጣጠር ስለማይችል ነው። ሁለተኛ በዚህ ዘመን በዚህ በኢንተርኔቱ ከመናገር የሚገኝ ገንዘብ አለ። እውነቱን ብትናገሪ ገንዘቡ አይገኝም። ለምን? ሰው አይመለከተውም። ስለዚህ የግድ የፈጠራ ወሬ ኢንተርኔት ላይ ብዙ ገንዘብ የሚሸቅሉ ሰዎች የአርቲስት የሚባሉ ሰዎችን ሲያጋቡ ሲያፋቱ ነው የሚውሉ። እገሌ የምትባል ሴት ባሏ ተፋታች፣ እነሱ አርቲስት የሚሏት ማለት ነው። እገሌ የሚባለው ሚስቱን ፈታት፣ እንትናን አገባት፣ እንትናን እንዲያደርጎ ሰለተባት፣ ውሽማ ያዘ ምናምን በቃ ነው እንደዛ ነው። የሚገርመው ነገር የእግዚአብሔር ቃልን የሚያዳምጠው ሰው እና ያንን ብናየው ያንን ቆሻሻ ነገር ያውም የውሸት ያውም ቆሻሻ ነገር የሚያዳምጠው ሰው 100 200 እጥፍ ይበዛል። ደግሞ የሚገርመው ነገር እምነቱ ክርስቲያን ነኝ የሚል ሰው ነው። እና በሀገር ጉዳይ ሰው የማይገባውና የማያገባው ነገር ውስጥ ገብቶ ሲፈተፍት ይውላል። እሱ ደግሞ የት መጣ? ቤተክርስቲያን ጉዳይ ላይ። ዛሬ ሁሉ ተንታኝ ነው፣ ሁሉ አስተማሪ ነው። እዚህ የያዕቆብ መልእክት ላይ ቅድም ያልኳችሁ የያዕቆብ መልእክት ምዕራፍ 3 ላይ ስለ አንደበት እንደሚል ቃል እናገኛለን። አኀዊነ ይላል፣ ወንድሞቻችን ሆይ ወኢይኩኑ ብዙኃን መምህራን ውስቴትክሙ፣ ከመካከላችሁ መምህራን ብዙዎች አይሁኑ አለ። የአስተማሪ ብዛት ለሀገር ጥፋት ነው። የአስተማሪ ብዛት የሚለው እውነተኛ መምህሮች ቢበዙ እንዴት ሀገር ይጠፋል የሚለውን እውነተኛ መምህራን እንዴት ብሎ ሊበዙ ይችላሉ? በነገራችን ላይ አንድ ጉባኤ ላይ ስንት አስተማሪ ነው ያለው? አንድ ነው አይደል? ሌላው ሁሉ ምንድን ነው መሆን ያለበት? ተማሪ ነው። ለምሳሌ እኛ ያለንበት ደብር ብትመጡ 50 ተማሪዎች አሉ። 50ው ተማሪዎች እኮ በራሳቸው መምህራን ናቸው። ወይ የድጓ መምህር ይሆናሉ፣ ወይ የቅኔ ይሆናሉ፣ ወይ አዲስ ተምረው ብሉይ፣ ወይ ብሉይ ተምረው አዲስ ለመጡ ይሆን ይችላሉ። ነገር ግን እዛ እንደ አስተማሪ አያደርጉም። ሁሉም ምንድን ናቸው? ተማሪ ናቸው። አንድ አስተማሪ ነው ያለው። አስተማሪ ዋናው ከሌሉ ደግሞ ምክትላቸው አለ። አንዱ ምክትል ካለ የምክትሉ ምክትል አለ። እንደዚህ ያለ የሚቀጥለው። እኛ ጋር ግን ሁሉ ተንታኝ ነው። ልክ ቀደም እንደነገርኩህ እዛ ስወጣ እንዲሁ በ15 16 ዓመት የሚጠጉ ሰዎች ምን ብናስለምዳቸው ነው መጥተው ለምንድን ነው ልደት አይከበርም ብለህ በመድረክ የምታስተምር ብሎ አጠያየቃቸው ልክ አለ አይደለ? በእኔ ላይ አለቅነት የተሾሙ ነው የሚመስሉ። በኃይለ ቃል ነው በቁጣ ነው የሚጠይቁኝ። አላውቃቸውም እኔ እንጂ ምናልባት እንግዲህ እነሱ ያውቁኝ ይሆናል፣ መቼም ያውቁኝ ይሆናል የጠየቁኝ። መንገድ ላይ ስራዬ ብሎ አስቁሞ ፀሐይ አናት አናቴን እያለ በኃይል ነው በቃ በጉልበት ለምን እንደዚህ ብለህ ታስተምራለህ? ጥቅስ አምጣ፣ ልደት የሚከለክለን የት ቦታ አለ ምናምን ነው። መጨረሻ ላይ ምንድን ነበር አማራጭ? እነዚህን ልጆች handle ማድረግበት የሚይዝበት አቅም አልነበረኝም። ከጤናውም ከምኑም አንጻር ስለማልችል ላስረዳቸው ሞከርኩ ሞከርኩ፣ ከአቅሜ በላይ ሲሆን አይ ይቅር በሉኝ፣ ይቅርታ አድርጉልኝ፣ በጣም አሞኛል ልሂድ እና እኔ ያስተማርኩት ትምህርት ለምን እንደሆነ በዝርዝር አስቀምጫለሁ። ያ ከተስማማችሁ እሰየው፣ ካልተስማማችሁ ሌላ ካለ ማየት ትችላላችሁ። ሰዎች ደግሞ ይሄ ብቻ አይደለም ይመጡና ብዙዎች የማያስተምሩትን አንተ ለምንድን ነው የምታስተምር ይሉኛል። እንደዚህ አይደለም መጠየቅ ያለበት፣ መጽሐፉ ላይ አለ ወይስ የለም ነው። የንታይሉ የለም። መጽሐፉ ምንድን ነው? ማለት ዳኛው ማን ነው? መጽሐፍ ነው። መጽሐፉ ላይ ካለ 1000 ሰባኪ አስተማረው አላስተማረው ጉዳይ አይደለም። ካለ አለ ነው። መምህራን አይብዙ ማለት እንዲያው በጣም ማዝነው ነገር እንደዚህ ዘመን ቤተክርስቲያናችን ሰባኪ በዝቶባት አያውቅም። በዝቶላት አይደለም፣ በዝቶባት አያውቅም። በዝተንባታል በጣም። የበዛ ነው ግን የት ነው? ከተማ ላይ። አሁን እዚህ ከመሀል ሀገር ከመጣሁ በኋላ የአንዱ ደብር ጋር ሄድኩና ልጁን ጠየኩት። ሰርክ ጉባኤ አለ አልኩት። የለም አለኝ። ስብከተ ወንጌል የተቀጠረ የለም ስለው 9 ስብከተ ወንጌል የተቀጠረ ሰው አለ አለኝ። ግን ሰርክ ጉባኤ የለም። እነዚህ ሰዎች ምንድን ነው የሚሰሩ? ኧረ እኔ ምን እንደሚሰሩ አላውቅም። ያው በወር መጥተው ደሞዛቸውን ይቀበላሉ አለኝ። እነሱን ለመውቀስ ፈልጌ አይደለም። አስቡት። ከዚህ ደግሞ ሲከፋ ስብከተ ወንጌል የሚሰጣል የሚባልበት ቦታ ላይ ስርዓተ ቤተክርስቲያን ፍትሐ ነገሥት ሰው ሲያስተምር ሰምታችሁ ታውቃላችሁ? እዚህ ለምንድን ነው ሰው ስለ ፍትሐ ነገሥት የስርዓት መጽሐፍ ፍትሐ ነገሥት አይደለም። መምህራን አይብዙ ማለቱ እውነቱን የማይናገሩ እውነቱን የማይኖሩ አይብዙ፣ እኔን ጨምሮ አይብዙ። አርፈን ብንቀመጥ ነው የሚሻለን። ለዛ ነው ለምን ጽኑ ፍርድ እንደምንቀበል ታውቃላችሁ። አስተማሪ በትክክል ካልሄደ እርሱም ለገሃነመ እሳት የተዘጋጀ ነው፣ ህዝቡንም ይዞት ነው የሚወርደው። ይህንን ብሎ ተናገረ። ከዚያ አያይዞ ነው ሁላችን እጅግ እንስታለንና በቃል የማይስት ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ነው። ማለት አንደበቱን የሚገታ ስጋውን ሁሉ በቅድስና የያዘ ነው ማለት ነው። አንደበቱን የገታ ሁሉ ሰውነቱ የተቀደሰ ነው። ያ ማለት አርምሞ ሲባል የክፋት አርምሞ አለ። ለክፋት ዝም የሚል ሰው አለ። እሱን የሚመለከት አይደለም። አያይዞ እነሆ ይታዘዙን ዘንድ በፈረሶች በአፋቸው ልጓም እናገባለን፣ አካላቸውን ሁሉ እንመራለን ይላል። አርምሞን በልጓም መስሎ እየተናገረ ነው። ፈረስ ልጓም ከሌለው ሀገር ያጠፋል። ይህንን አመጣና ሁለተኛ ምሳሌ አመጣ። እነሆ መርከቦች ደግሞ አካላቸው ይህን ያክል ታላቅ ሲሆን በነፋስ ኃይል ይነዳሉ፣ ይመለሳሉ። ሰውም ይህንን ያክል ታናሽ በሆነ መቅዘፊያ ይመልሳቸዋል። በመቅዘፊያ አንድም ደግሞ ይሄ መርከብ ላይ ያለ እንደ መሪ የሚጠቀሙበት ሰው ወደ ፈለገው ያዞራቸዋል። እንዲሁ ምላስ ትንሽ አካል ናት፣ ታላላቅ ነገርንም ታመጣለች። እነሆ እጅግ ትንሽ የሆነች እሳት ይህንን የሚያክል ጫካ ታቃጥላለች ብሎ ምሳሌ አመጣ። እሳትን አንዲት ክብሪት ጫር አድርገው ጫካ ውስጥ ይጥሏታል። ስንት ሄክታር ደን አቃጥላ ታድራለች። ምላስም እንዲሁ ናት አለ። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ አመፅ የተመላበት ዓለም ናት፣ ስጋንም ትበላዋለች ይላል። ታረምጾ ለስጋን እንዳለው ውስጣዊ ሰውነታችንን ትጠብሰዋለች፣ ከገሃነም ይልቅ ታቃጥላለች ይላል። የአራዊትና የወፎች የተንቀሳቃሾች በባህር ያለ ፍጥረት ወገን ሁሉ ለሰው ይገዛል፣ ተገዝቷልም። ፍጥረት ሁሉ ተገዝቷል። የሰውን ምላስ ግን መግዛት የሚቻል አይደለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ነው። ይቀጥላል በእውነት እንዲህ እያለ እና እንደዚህ ከሆነ ጉዳቱ አሃዊነ ምን ተነግበር ነው። ታዲያ ምን እናድርግ ከሆነ ምላሳችን እንቆጣጠር ዘንድ ልምምድ እናድርግ። ምላስ ሲባል አፍ ብቻ አይደለም። ዛሬ ምላስ ምን ሆኗል? የሞባይል button ምላስ ሆኗል አይደል? ሰው በአፉ መናገር በአፉ ለመናገር መድረክ የለውም፣ ሚዲያ የለውም አይደል? ሰው ለራሱ ምንድን ነው የሚያደርግ? የፈለገውን ነገር መጻፍ፣ እሱ ራሱ አፍ ነው። በአፋችን ለመናገር የሚያምረንን ነገር ነው ፌስቡክ ምናምን እያለን የምንጽፈው። ሁሉ ክፍት አፍ ነው። ሁሉ ክፍት አፍ። ዛሬ ክፍት አፍ ያልሆነ ስንት ሰው ነው ያለ? ክፍት አፍ ብዬ ስናገር የመጀመሪያውን የመሆኔን ሳረሳ ማለት ነው። ለምን አስታውሳለሁ፣ ትልቅ አባት ክፍት አፍ ብለው የገሰጹኝ ዕለት እውነታቸውን ነው። ክፍት አፍ ነኝ። ዛሬም ይሄን ሁሉ መለፈለፍ ክፍት አፍ ሁኜ ነው። ባልሆንማ ወንድሞቼ አባቶቼ ከወደቁበት ቦታ ወድቄ እገኝ ነበረ፣ በዚያም እጠቀም ነበረ። ምክንያቱም ምላስ ይጠብሳል። የገዛ ምላስ ባይጠብስ እንኳ እውነት ተነገሩ ብሎ መጥቶ የሚጠብስ ብዙ ስላለ እና እንዲያው ይችን ኃይለ ቃል ከሰማንባት ጊዜ ጀምሮ ለአንደበታችን ቅዱስ ዳዊት ተናግረው የለ ሲም እግዚኦ ዐቃቤ ለአፉየ፣ አንደኛ እግዚአብሔርን ብንለምን አቤቱ ለአንደበቴ ጠባቂን አኖር፣ ወማዕጾ ዘአቅም ለከናፍርየ፣ ለአንደበቴ የሚገባውን መዝጊያ አኖርልኝ ይላል።
የሚገባውን መዝጊያ ያሉት ዝምታ የማይገባበት ጊዜ አለ። ቤተክርስቲያን እየተበደለች እውነት እየተገፋች ዝም ማለት አይገባም። አንደበትን እግዚአብሔርን ከማመስገን ዝም ማሰኘት አይገባም። ስለዚህ የማይጾ ዘአቅም ይለዋል። ስለዚህ አንደበቴን ጠብቅልኝ ብሎ መለመን መለመን ብቻ ግን አይደለም። ለምሳሌ ነገ ሲነጋ አንደበትን ለመቆጣጠር ማሰብ የመጀመሪያው ለመቆጣጠር መሞከር ነው። ከመናገራችን በፊት እንዲህ ብዬ ብናገር፣ መጀመሪያ ደረጃ የምናገረው ነገር ከግል ስሜቴ ነው ወይስ እውነት ነው? አንድ እሺ፣ እውነትም ሆኖ እንዴት ልናገረው? ብናገሩ ይጎዳል፣ ይጠቅማል? እሱን ማሰብ። ከዛ ደግሞ ተስቶን የተናገርነው ነገር ወዲህ እግዚአብሔርን ወዲህ ሰው እንደሚያስቀይም ካወቅን ሁለት ነገር ማድረግ፣ ይቅርታ መጠየቅ፣ መጸጸት፣ ላለመድገም ጥረት ማድረግ። የአንድ ቀን ልምምድ አይደለም፣ የወር የሁለት ወር የዓመት ልምምድ አይደለም። በእድሜ ዘመናችን ሁሉ ሊኖረን የሚገባ ልምምድ ነው። ይሄንን ልምምድ ካደረጉት ቅዱሳን መካከል አንዱ አባታችን ቅዱስ አጋቶን ነው። አባታችን አባ አጋቶን ቤተክርስቲያን ታሪኩ እንዳስቀመጠችልን አርምሞ ከተባለ እነ ዲዮስቆሮስ ገዳማዊ፣ እነ ታላቁ አርሳኔዎስ፣ ሌሎቹም እንደዚህ በአርምሟቸው በዝምታቸው የሚታወቁ አባቶች አሉ። አብዛኞቹ ቅዱሳን በአርምሞ ነው የሚታወቁት። የዚህ ቅዱስ ግን በጣም ለምንድን የተለየ ሆኖ ቢሉ አንደኛ ስለ ዝምታ ባስተማረው ትምህርት ብዛት፣ ሁለተኛ ነገር ዝም ለማለት አንደበትን ለመግታት ሙልሙል ድንጋይ በአፉ ልክ የሆነ ሙልሙል ድንጋይ አፉ ላይ ጎርሶ ይኖር ነበረ። መናገር ባለበት ጊዜ ግን ይናገር ነበር። አንዴ ለ3 ዓመት ያን ድንጋይ ሳያወጣው ኖሯል። መናገር ባለበት ጊዜ ግን ይናገራል። ለምሳሌ መነኮሳት ተሰብስበው ፍርድ ይደረጋል። አንድ መነኩሴ ሲያጠፋ ይፈርዳሉ። ልክ አባታችን አባ ሙሴ ጸሊምን አንድ መነኩሴ አጥፍቷልና እንፈርድበት ዘንድ ና ብሎ ላኩበት። ዝም ብሎ ቀረ። ሁለተኛ ላኩበት። በሶስተኛው ሲልኩበት ኬሻ መጥቶ የተነደለ ኬሻ መጥቶ በዛ አሸዋ ሞልቶ በጀርባው እያፈሰሰው ይመጣል። እና ሲደርስ ምንድነው አባታችን እሱ ነገር አሉት። የእኔ ኃጢአት እንዲህ ሞልቶ በጀርባ ሳላዩ እየፈሰሰ በሰው ልፈርድ መምጣት ይገርሞኝ ነው ብላችሁ ሁሉም አዝነው ይሄ እኮ መንፈስ ቅዱስ ሲዘልፈን ብሎ ትተው ሄደዋል። አይፈርዱ። ይህ አባት በበዓቱ ሆኖ ሲጸልይ መነኮሳት ተሰብስበው ባልበደለ ወንድም ላይ ክፉ ፍርድ ይፈርዳሉ። አባ አጋቶን የለም እኮ እዛ መጥቶ ከጌታ ወንጌል ዝም ብሎ ማላቸው ድንገት ፍርዱን ከጨረሱ በኋላ ደርሶ ጌታ ኢትፍትሑ በአድልዎ ለገጽ አላ ፍትሐ ጽድቅ ፍትሑ፣ ጌታ እኮ እውነተኛውን ፍርድ ፍረዱ ነው ያላችሁ ብሏቸው ደንግጠው እንደገና አስተካክለዋል። እንደዚህ የሚናገርበት ጊዜ ነበረ። አበው ሲመጡ ለምሳሌ አንድ ቀን ደቀ መዛሙርቱ መጡና አንድ ክርስቲያን ወይም አንድ መናኝ ወደ ገዳም ከሄደ ወይም አንድ ክርስቲያን ወደ ቤተክርስቲያን ከገባ በኋላ ለአገልግሎት ከገባ በኋላ ጥሩ መሆን የሚችለው መልካም እግዚአብሔርን ማስደሰት የሚችለው እንዴት ነው አሉት። እግዚአብሔር እንዲደሰትብህ ሕይወት የቀና እንዲሆን ከፈለግ የመጀመሪያ ቀን ስትሄድ እንደነበረ አይነት ሰው ሁን ሁል ጊዜ። በጣም የሚገርም ነው። ወይም አባታችን አባ አጋቶን ምንድን ነው ሁሌ እንደ እንግዳ ኑር። ለምሳሌ ነው እዚህ እንግዳ ነኝ። እንግዳ በመሆኔ ምክንያት ጠባይን አርሜ ተጠንቅቄ ላላስቀይም አይደለ ተጠንቅቄ ሁሌ እንደ እንግዳ የሚኖር ሰው እግዚአብሔርንም ሰውንም አያስቀይምም። ይህን ወደ አገልግሎቱ እንውሰደው። መጀመሪያ ቀን ሰው ቤተክርስቲያን ሲሄድ ያለው ፈሪሃ እግዚአብሔር እየቆየስ ቤተ መቅደሱ መኝታ ቤቱ ይመስለዋል። እየቆየ ኧረ ቤቱን ያክል የማናከብረው ቤተ መቅደስ ውስጥ ገብቶ ስልክ ያወራል፣ ብዙ ነገር ይላል። ሰንበት ተማሪም ብንባል ሌላም ሌላም ብንባል ዛሬ ፈሪሃ እግዚአብሔር መቼም ሩቅ ናት እና ይህ አባት ምን ይላል? እንደ እንግዳ ኑር፣ ከሰውም ከእግዚአብሔር የሚያኖር ይሄ ነው ይላል። ከዚሁ አያይዞ አባታችን አባ መቃሪዎስ እንግዲህ አባ አጋቶን የአባ ጴሜን ተማሪ ነው። ከአባ ጴሜን በኋላ ደግሞ ከአባ እስክንድር ጋር ኖሯል። አባ እስክንድር ማለት ደግሞ የአባ አርሳኒዎስ፣ አርሳኒ የእነ አባ አጋቶን ትልቅ ነው በእድሜ። ምክንያቱም እነ አባ አርሳኒዎስ ካረፉ በኋላ ወደ 20ና 30 ዓመት እነ አባ አጋቶን ቆይተዋል። እነ አባ አጋቶን ደግሞ እነ አባ ባውማን የመሳሰሉ ቅዱሳን ወልደዋል። እና አባ መቃሪዎስ ነበር በዚያን ጊዜ ገና አላረፈም ነበርና ታላቁ መቃሪዎስ አጋቶን ወንድሜ ሆይ አንደበት ይህንን ያክል ሰው ክፉ ነው ወይ ብሎ ይለዋል። እኔ በነገራችሁ ላይ አንዳንድ ኃይለ ቃላትን መቼስ አንደበትን የፈጠረ እኮ ባለቤቱ እግዚአብሔር ነው። እሱም ባለቤቱ ራሱ ያውቃል። ግን አንደበት ያን ያክል ክፉ ናት ወይ ብሎ ሲለው፣ እዚህ አሁን እየተመለከትኩ ያለሁት የአባ አጋቶንን ገድል የሚገልጽ ጽሑፍ ነው። ያው በሌላ ቋንቋ የተጻፈ ነው። በእኛ ቋንቋ ብዙ ለማግኘት ስለሚቸግር የመለሰለት ነው። ከማይቆጣጠሯት ምላስ በላይ ለሰው ልጅ ጾር የለም። እርሷ የፈተናዎች ሁሉ የመከራዎች ሁሉ እናት ናት ብሎ ተናግሮታል። የማይቆጣጠሯትን ምላስ ያክል ጾር የለም። አሁን አስቡት፣ ምን አለ? የፈተናዎች ሁሉ እናት ናት። የዝሙትም እናት እሷ ናት። የነፍሰ ገዳይም እናት እሷ ናት። የሐሜትም እናት እሷ ናት። የውሸትም እናት እሷ ናት። የአመፃ ሁሉ እናት እሷ ናት። ለምን? ሰው አንደበቱን ሲቆጣጠር ልቡን መቆጣጠሩ ነው። ቅድም እኮ ያዕቆብ ተናግሮ ሁሉም መግዛት ቀላል ሆኗል፣ አንደበትን መግዛት ግን ቀላል አልሆነም። ይህንን ብሎ ተናግሯል። የሁሉ ፈተናዎች ሁሉ እናት ናት ብሎ እስከ መናገር። ሌሎችም ስራዎች ነበሩት አስገራሚ። ለምሳሌ መንገድ ላይ ከደቀ መዝሙሩ ጋር እየሄደ አተር ፈሶ አዩ። አባ አጋቶን አልፎት ሄደ። እንግዲህ ይሰቡት መነኮሳት ናቸው፣ የሚበሉት የላቸው እና አባቴ ልልቀመው አለው። አባ አጋቶን ዞሮ ድንጋዩን አውጥቶ ልጄ አለው፣ አቤት። አንተ ነው የበተንከው አለው። ኧረ አባቴ አይደለም አለው። ስለዚህ ያላስቀመጥከው ለምን ታነሳለህ? ያንተ አይደለም እኮ ብሎ ልፍ ብሎ ሄደ። እሺ ብሎ ደቀ መዝሙር እንግዲህ አስቡት፣ ኢታንሥእ ዘኢያንበርከ ከሚባለው ያላስቀመጥከውን ነገር አታንሳ። መንገድ ላይ ወድቆ የተገኘ ነገር አልፎ መሄድ። እኔ በነገራችን ላይ ብር መንገድ ላይ ወድቆ አይተው አልፈ ነው ብንሄድ ምን ችግር አለ? ለምን 10,000 100,000 አይሆንም? ችግር አለው? ከኋላችን የሚመጣን ሰው እንደሚያነሳው ይታወቃል። ያን ሰው አንዳንድ ሰው ምን ይላል? አነስተህ ለድሃ ብትሰጠው። ለድሃ ለምንድን ነው ካለኝ የማልሰጠው? ከራሴ ወላ 10 ሳንቲም ቢኖር ያለች እሷን የማልሰጠው። ሰው ያላስቀመጠውን ነገር ለምን ያነሳል? ስርቆት ከዛ ነው የሚጀምረው። ከዛ ያድጋል። ከመንገድ የወደቀ ነገር ከማንሳት ነው ስርቆት የሚጀምረው፣ ሌብነት። እግዚአብሔር እኛን ሊፈትን አስቀምጦት ቢሆንስ? እሱ ብቻ አይደለም። ሌላ ቀን አንድ አባት፣ አንድ መነኩሴ መናኝ መጣና አባት ሆይ አለው። አቤት። በአንተ ጥላ ስር ልሁን፣ ልጅ ልሁን አለው። ዝም አለው፣ አልመለሰለትም። በኋላ ሲመጣ ልጄ አለው። አቤት። አንተ ከኔ ጋር መሆን አትችልም አለው። ለምን አለው። መንገድ ላይ ንብረት ያልሆነ ነገር አንስተሃል። እንግዲህ በጸጋው እግዚአብሔር አውቆበት ነው። እንዲህ ያለ ልጆቹን ያስተምር የነበረ ቅዱስ ደግ ሰው ነው። በሌሎች የሚያስገርሙ ትምህርቶችም ይታወቃል። የእሱን የዚህን ቅዱስ ሰው ዜና ሕይወት የሚናገሩ መጻሕፍት በአብዛኛው እውነት ለመናገር ወደ አርምሞ ያተኩራሉ እንጂ ከአርምሞ ውጭም እጅግ እጅግ የሚገርሙ ንግግሮች አሉ። ለምሳሌ ስለ ስርዓተ ምንኩስና ሲናገር ወይም ደግሞ ስለ ምናኔ ትምህርት ምን ይላል? ስራ የሚወድ መነኩሴ ተዋጊ ነው። ለምሳሌ በጦር ሜዳ በጣም ኃይለኛ የሚባል ወታደር አለ አይደለም? በዛ ምሳሌ ይመስለዋል። ይሄ ኃይለኛ ወታደር ማንም ጠላት እንደማይነሳ ሁሉ ስራ የማይፈታ መነኩሴ ደግሞ ተዋጊ ነው። ያ ማለት ስራ መፍታት ለመነኮሳት በጣም ትልቅ ትልቅ በሽታ ስለሆነ፣ ከዛ ውጭ አባ አጋቶን እንዲህ ይል ነበረ፣ እኔ ማንም ሰው በእኔ ላይ እንደተቀየመ ካወቅኩኝ ወደ በዓቴ አልገባም። እኔም በማንም ሰው ላይ መቀየም ልቤ ላይ ካደረ ወደ በዓቴ አልገባም። ይህም እኮ ቅዱስ ጳውሎስ የተናገረውን ይመስላል አይደለም? ቁጣ ፀሐይ ሳይገባ ቁጣችሁን አብርዱ ብሎ የተናገረው በቃ ማንም ሰው በእኔ ላይ እንዳዘነብኝ ካሰብኩኝ ወደ ቤቴ ዝም ብዬ አልገባም። እኔም ካዘንኩበት እሱም ቢያዝንብኝ እኔም ባዝንበት ሂጄ አወርዳለሁ ብሎ አባታችን እስከ መናገር ደርሷል። ሌሎችም እጅግ የሚገርሙ ምናልባትም ቆጥረን የማንጨርሳቸው። ከዚህ ሁሉ እንግዲህ ወደ ዋናው አንድ የቅዱስ አባታችን የአባ አጋቶን መጽሐፍ የሚለው ሰላም ለአጋቶን አምሳለ በቀልት ዘፈረየ ክምረ ክምር ጽድቁ እስከ አስተርአየ ነው የሚለው። እንደ ዘንባባ ያፈራ ጽድቁ፣ ቅድስናው፣ ቸርነቱ፣ በጎነቱ እንደ እህልን ገበሬ እንደሚከምሩ እንደዚያ ተከምሮ ተከምሮ የታየ። መቼም የዝምታ ዋጋ ምን ያክል እንደሆነ እንግዲህ አባቶቻችን እንኳ ሲጽፉለት ይህን ያክል አድንቀው ጽፈውለታል። እንግዲህ አንዲቱን ታሪክ ብቻ እናውሳትና ከዛ ብንጨርስ ይመረጣል። ምክንያቱም ያው ሰዓት ለመጠቀም ያክል አባታችን ቅዱስ አባ አጋቶን አንዴ እንዲህ አደረገ ይባላል። እንግዲህ በጣም ስራ ወዳጅ ነው። አባታችን አጋቶን ስራ ይሰራል። የሰፋውን እንቅብ ይወስዳል፣ ገበያ ላይ ይሸጣል። ከዚያ ያንን ለነዳያን ሰጥቶ ጥቂት ለራሱ የምትሆነውን ቁራሽ ነገር ደግሞ ገዝቶ ይመጣል፣ ወይ ለደቀ መዝሙር ያስሸጣል። አንድ ቀን ያንን የሰፋውን እንቅብ አንድ አምስት ይሆናል ይላሉ አባቶቻችን። እንቅብ ይዞ ወደ ገበያ ሲወጣ ከዛፍ ስር የተቀመጠ የኔ ቢጤ ያገኛል። አካሉ ጉስቁልቁል ያለ የቆሳሰለ ድሃ እና ሲያልፍ ይለምነዋል። እና አባታችን አጋቶን እንቅብ ነው የያዘ፣ ሌላ ምንም የሚሰጠው ነገር የለውም ሲለው፣ አይ የምትዘክረኝ ነገር ከሌለ ሰዎች እኔ እንዲዘከሩኝ ተሸከመኝና ወደ ገበያ ወሰደኛለሁ። በአንዱ ትከሻው አንድ እንቅቡን ይዞ በአንድ ትከሻው ያን የቆሰለ ሰው ሳይጸየፈው ተሸክሞ ተወሰደው። ከዛ ከጎን አስቀምጠኝ አለ። ከጎኑ አስቀመጠው። ያ ሰው ቢለምን ቢለምን ምንም የሚዘከረው ሰው ሊያገኝ አልቻለም ጨርሶ። እና የሚዘከረው ሰው ስላላገኘ ሲጠብቅ ሲጠብቅ አባታችን አባ አጋቶን አንዷን ሸጠ። ስንት ሸጥከው ይለዋል። ይሄን ያህል ይለዋል። ስጠኝ ይለዋል። ስመ እግዚአብሔር ይጠራበታል፣ ይሰጠዋል። አሁንም ቆይቶ ቆይቶ አባ አጋቶን አንዷን ይሸጣል። ስንት ሸጥከው ይለዋል። ይሄን ያህል ይለዋል። ስጠኝ ይለዋል። ይሰጠዋል። እንደዚያ እያለ ሁሉን ወሰደበት። አባ አጋቶን ያን ሲጨርስ ቀና ብሎ እግዚአብሔርን አመስግኖ ሊሄድ ሲል፣ አራ በል እንጂ ወደ አመጣኸኝ ቦታ መልሰኝ ይለዋል። እንደገና ሳያዝን ተሸክሞ ይወስደዋል። አላ ውረድልኝ ሲለው አልወርድም ይለዋል። ከዚያ ከጥቂት አፍታ በኋላ ከትከሻው ይነሳለታል። ሲያየው መሬት ላይ የለም፣ አየር ላይ ነው ያለው። ያ የነበረው አካሉ የተቆሳሰለው ነገር የለም። ለካ መልአከ እግዚአብሔር ነው። እንዲያውም አበው ቅዱስ ሚካኤል ነው ይላሉ። የእግዚአብሔር መልአክ ነው ሲፈትነው እንደዚያ ያደረገው። በዚህ ምክንያት ደስ ተሰኝቶበት ያ መልአክ ደግነትህን ጽድቅህን በእግዚአብሔር ፊት አቀርባለሁ ብሎ ያን ይዘው ለተደረገው አበው ምን ይላሉ? ይሄ የትዕግስትም የደግነትም ጫፉ ይሄ ነው። ትዕግስት ንብረቱን እየወሰደበት ተሸከመኝ አውርደኝ እያለው መቻሉ፣ ደግነት ያለውን ሁሉ ጥሪት ሳያስቀር መስጠቱ፣ ሶስተኛው ፍቅር ነው። በጎ አድርጎለታል። ፍቅር ለተራበ ማጉረስ ለታረዘ ማልበስ ነው እንጂ ሌላ ትርጉም የላትም። ፍቅር ደግነት ናት፣ ሌላ ነገር የላትም። እና እንዲህ ያደረገ ቅዱስ ሰው ነው የአባታችን አባ አጋቶን ባሕታዊ። ባሕታዊ የሚለው ስም እንግዲህ የሚያስፈልግ ለእንደዚህ ላሉ ቅዱሳን ነው በእውነቱ። እና ይሄ ቅዱስ ሰው ዛሬ መታሰቢያውን ዓመታዊ በዓሉን እናከብራለን። ሌላኛው አረጋዊ ሰው ቅዱስ መጥራ ዛሬ ዓመታዊ በዓሉ የተከበረለት ሰማዕት ነው። ከእስክንድሪያ ተነስቶ በዘመነ ሰማዕታት፣ በመጀመሪያው ዘመነ ሰማዕት በዘመነ ዳኪዎስ እነ ቅዱስ መርቆሬዎስ በተሰዉበት ጊዜ በእስክንድሪያ እያለ ተጠርቶ መጥቶ ብዙ መከራ የተቀበለ ነው። አባታችን አባ መጥራ አረጋዊ በእርጅና ዘመኑ እርጅና ሳያደክመው ስለ መድኃኔ ዓለም ስም ምስክርነት ሰጥቶ የሞተ ነው። እነ ቅዱስ ባኮስ ካልዕ፣ እነ ቅድስት በላግያ፣ እነ ቅድስት ሶስና ከልጆቿ ጋር፣ እነ ቅዱስ አባ ሆር ሳልሳዊ፣ ሌሎችም ቅዱሳን አባቶቻችን ዓመታዊ በዓላቸው ተከብሯል። ነገ ብዙ ትሑታን ቅዱሳን እናከብራለን። እነ አባ አትናሲዮስ፣ እነ አባ እልመፍሪያን፣ እነ ቅዱስ ሊዋርዮስ ዘሮሜ፣ እነ ቅዱስ እስጢፋኖስ ካልዕ፣ እነ አቡነ መዝገበ ሥላሴ፣ ከዛ ውጪ ከኢትዮጵያም ግማደ መስቀሉን ያመጡት አፄ ዳዊትን ጨምሮ ሌሎችም ቅዱሳን ቤተክርስቲያን ሐዋርያው ቅዱስ ቶማስንም ቤተክርስቲያን ነገ ታከብራለች። እና እግዚአብሔር አምላካችን አንደበታቸውን እንደተቆጣጠሩ አባቶቻችን አንደበታችን እንድንቆጣጠር በቸርነቱ ይርዳን። እንዲያው ሁላችንም በዚህ በምላሳችን ምክንያት ብዙ መከራ መጥቶብናል እና ሀገርንም ያጠፋናት በምላሳችን ነው። ቤተክርስቲያንንም ያወደምናት በምላሳችን ነው። ራሳችንም ያጠፋነው በምላሳችን ነው እና እንዲህ ካለው ከሚያወድመው ከሚያጠፋው ነገር እንዲሰውረን ሢመ እግዚኦ ዐቃቤ ለአፉየ፣ አቤቱ ለአንደበቴ ጠባቂን አኑር ብለን እንለምነዋለን። የለመንነውን ሰምቶ ደግሞ ቸሩ መድኃኔዓለም ጸጋውን ክብሩን እንዲያድለን ከእመቤታችን፣ ኧረ እንደው ዘመነ ጽጌ ሆኖ የእመቤታችን አንዲት ነገር ሳላወሳ፣ ስለዚህ አንዲት ኃይለ ቃል የእመቤታችን ነገር ላውሳና እሱን ማጠቃለያ አደርጋለሁ። እመቤታችን ድንግል ማርያም በስደቷ ጊዜ መቼስ ወደ ኢትዮጵያ መጥታ ብዙ ነገር ዓይኗ አይቷል፣ ደስ ያላት ብዙ አለና ከነዚህ መካከል እንዲያው አንዱን መጥቀስ ይገባል። ሁልጊዜ ስለሚያስገርመኝ ነው። አጭር ናት። እንደ እመቤታችን ድንግል ማርያም ልክ እዚያ ደራሲው በግብፅ የደረሰባትን ሲናገር ተንሥኢ ወንዒ ሌዋዊት ሐና፣ ከሌዊ ከአሮን ወገን የተወለድሽ ሐና፣ ኧረ ተነሽና ነይ ይላል። ልክ እንግዲህ ከመቃብር ይጠራታል። ትጼውዐኪ ወለትኪ ከመ ትርአይ ሐዘና፣ ልጅሽ እኮ ሐዘኔን እይልኝ እያለች እየጠራችሽ ነው። እምርስትኪ ወፅአት፣ ከርስትሽ አንቺ ከአንቺ ዘንድ ከወረሰችው ርስት ማለትም ከኢየሩሳሌም ወጣች። ወተሰደት በድክትምና፣ በመከራ በድካም ተሰደደች እኮ። ትበኪ እመዋዕየ ሐጋይ ኀጢአ በፍና ሕፍነ ማይ ዘታሰትዮ ለጽሙእ ጻና።
ለተጠማ ሕፃኗ ልጇ ለጌታችን የምታጠጣው ጥርኝ ውሃ አጥታ እያለቀሰች እኮ ነው ብሎ ደራሲ የተናገራለ። ወደ ኢትዮጵያ ስትመጣ ግን ጣና ዳር አካባቢ ስትደርስ አንዲት ሴት አገኘቻቸው። ያቺ ሴት በፊታቸው ሰግዳ ምንም አታውቅም። አምላክ ይሁን የአምላክ እናት ትሁን አላወቀችም። ብቻ እንግዳ መሆናቸውን አስባ በፊታቸው ሰግዳ ባሪያችሁን አትለፉኝ፣ እቤት የተስተናገዱልኝ ብላቸዋለች። እመቤታችን ጌታን ብትመለከተው ስለ ደግነቷ እንግባ ብሏል። ከቤቷ ጥቂት ነው የነበረ። ልክ ኤልያስ እንዳስገባቸው እንደዚያች የሰራፕታ መበለት ያችን ጥቂት ዱቄት ለውሳ አበልታ እሷ በቃ በረሃብ ልታልቅ ማለት ነው። ጌታ ግን ሲገባ ቤቷ በበረከት ሞልቶላታል። እንደ ባጭር አነጋገር እና እመቤታችን ድንግል ማርያም በግብፅ እንደደረሰባት መከራ በሀገራችን ደግሞ በጎ ነገር አግኝታለች እና የእመቤታችን ነገር ሳያወሱ ማለፍ ስለማይገባ የእመቤታችን የጻማ ንግደቷ፣ የጾመ ጽጌ ነገር፣ የአባ አጋቶን፣ የአባ መጥራ፣ የሌሎችም ቅዱሳን አባቶች ቅዱሳት እናቶች ጸጋ በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ሰላም ያሳድረን። አሜን አሜን።
ክብር ምስጋና ለእርሱ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንዳለ ነብዩ እስከዚህ ሰዓት ያደረሰን የአምላካችን ቸርነት ነውና ቸርነቱን ከኛ ያላራቀ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል ነብዩ። እስከዚህ መቆየታችን እንደው እግዚአብሔርን ደስ አሰኝተ ነው ጥሩ ሰዎች ስለሆን ነው ብላችሁ ታምናላችሁ? ጸሎተኛ ስለሆን ቸርነቱ ነው። ቸርነቱ ሁልጊዜ አዲስ ነው ይላል። መዓቱ ቸርነቱ እያሸነፈው ነው እንጂ እንደ እውነቱ ከሆነ በዚህ ዘመን ያለን ክርስቲያኖች በክርስትና የምንቀልድ ማተባችን ብቻ ያው የክርስትና መለያ ግን ማተቡን የማንወክል ሌሎችን በሕይወታችን ማርከን ከማምጣት ይልቅ እኛን እየጠቀሰ ከኦርቶዶክሳዊት ቤተክርስቲያን የሚወጣው ሰው ብዙ የሆነ ብዙ መሰናክል የምንሰራ ሰዎች ነን። ቸርነቱ ግን በቅዱሳኑ ምልጃ አሁንም አለን። ይህን ቸርነት ግን መጠቀም ያስፈልግ። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት አትስራ ይላል። አሁን ስንዘምር እንደው ምን ነው በዛ ዘመን በኖርኩ አብሬ ልጅሽን አዝዬ በተሰደድኩ፣ እውን በዛ ዘመን ብኖር እንደዛ እናደርጋለን። ዓለም ሁሉ ጠልቷት ልጇን እያሳደደ ንጉሱ ከነሰራዊቱ በዚህ ሰዓት ከተገፋ ሰው ጋር የሚቆም ይኖራል? ዓለም ሁሉ ከናቀው ሰው ጋር የሚኖር ይገኛል? ቀራንዮ ላይ አታስታውሱም? ስንት ሰው ነው የተገኘ? ወዳጆቹ ተከታዮቹ እንኳን ጥለውት አይደል የሸሹት? አሁንም እኮ የግድ በዛን ጊዜ ተገንቶ መሸከም አይደለም። አሁንም ክርስትናን መኖር ማለት ነው። ድንግል ማርያምን በስደቷ መከተል ማለት ጥሩ ክርስቲያን ሆኖ ስለ ክርስትና ራስን አሳልፎ መስጠት፣ ፍላጎትን ማሸነፍ፣ ድንግል ማርያምን ሕይወት ሕይወት ማድረግ እሱ እኮ ነው አብሮ መከተል ማለት እንጂ የግድ እንደው በዛ ጊዜ ጌታን ተሸክሞ መሄድ ማለት አይደለም። አሁን ቢመጣ ዓለም ሁሉ ቢጠላው እንደዚህ ስላልንም ላንሆን እንችላለን። ስለዚህ ክርስቲያን ሆኖ መገኘት ነው አሁንም የስደቱ ተካፋይ መሆን። ክርስትና በዚህ ዓለም መሰደድ ነው። መሰደድ ምንድን ነው? ከዓለም ፍላጎት መሸሽ ነው እኮ አይደል? ዓለምን መጥላት እሱ እኮ ነው ስደት ማለት ለእኛ ለክርስቲያኖች። ዓለም ውስጥ እየኖሩ ዓለም ላይ አለመኖር። ቅዱሳን ዓለም ውስጥ እየኖሩ ከዓለሙ ግን የሉም አይደል? ዓለም በእኔ ዘንድ የሞተች እንደሆነ እኔም በዓለም ዘንድ ሙት ነኝ አይደል የሚል ቅዱስ ጳውሎስ። እኛ ሙተናል ለዓለም። በእውነት በደንብ እንትን እንበል፣ የምንዘምረውን የምንለውን ለመኖር ጥረት ማድረግ አለብን። ክርስቲያኖች ፍጹም እንሆን እያልኩ አይደለም፣ ግን እንጀምር እስቲ ክርስትና እንጀምረው። ቅዱስ አርሳኒዎስ ያ ሁሉ ጸጋ ተሰጥቶት ጌታ ሆይ እንድጀምር እርዳኝ እያለ ነው የሚጸልይ። የእንባ ጸጋ ተሰጥቶት ቆሞ በመጸለይ ዓርብ ማታ የቆመ እስከ እሑድ ድረስ ሳይቀመጥ አንተ ሀኬተኛ ስጋ ረፍ ብሎ እሑድ ፀሐይ በዚህ ስትጠልቅ የቆመ ልክ ፀሐይ ዞራ መታ ፊቱ ላይ ስትደርስ ስጋውን ያሳርፈው ነበር። ይህ ሁሉ ጸጋ ተሰጥቶት እንባው ከዓይኑ እንደ ጎርፍ እየፈሰሰ ግን ሁልጊዜ ጸሎቱ ጌታ ሆይ እንድጀምር እርዳኝ ነበር። ቅዱስ አርሳኒዎስ እንድጀምር እርዳኝ ካለ እኛ እኮ ገና ክርስትናን ተስፋ ላስቆረጣችሁ አይደለም። ከኖርን በደንብ መኖር ነው የሚያስፈልግ። በቃ ክርስቲያን ከሆን ለዛ ነው የምንሸነፈው። አሁን ብዙ ጊዜ የምድያማውያንንና የእስራኤልን ታሪክ እናነሳለን። ያው ትንሽ ነገር ዛሬ ስለ የጌዲዮንን ሕይወት እንድናደርግ ጌዲዮን ላይ አንዳንድ ነገሮችን ለማንሳት ነው ከኛ ሕይወት ጋር ርዕሳችን የድል ጥሪ የሚል ነው የሚሆነው።
የድል ጥሪ፣ ክርስትና ለድል መጠራት ነው። በጠላት ላይ ሰልጥኖ ድል ማድረግ ነው ክርስትና። ብዙ አይነት ጥሪ አለ። ዓለም የሚጠራው ጥሪ አለ፣ እግዚአብሔር የሚጠራው ጥሪ አለ። መጽሐፈ መሳፍንትን እናንብበው እስቲ። ጌዲዮን እስራኤል በመከራ ውስጥ በጣም የሚገርመው የእኛም ሀገር ታሪክና የእስራኤል ተመሳሳይ ነው የሚመስል። የእስራኤል ሕዝብ እግዚአብሔርን የሚያሳዝን ኃጢአት ሰሩ ይላል። በጣም እግዚአብሔርን ሲያስከፉት ጠላት ሰደደባቸዋል። ታሪኩን ስለምታውቁት እሱን አለ። የሚቀጠቅጥ ጠላት ላከባቸው ምድያማውያንን። እኛ ደግሞ በጣም በእግዚአብሔር ፊት ክፉ ስለሆን እግዚአብሔር ምንድን ነው ያደረገ? የእኛ ግን እርስ በርስ እንድንቀጣቀጥ ነው ያደረገ እግዚአብሔር። ከኛው ወገን እያስነሳ አንዱ ለአንዱ ጠላት እንዲሆን ነው ያደረገ። ይሄ እግዚአብሔር ጠብ መሆኑን አትጠራጠሩ። እግዚአብሔር ሲቆጣ የአረቡ ቢመጣ ይሄ ትውልድ ሊክድ ይችላል ሙሉ በሙሉ። በእውነት የአረብ ትንቢት ቢፈጸም መኖር የምንሸከመው አይመስለኝም። እግዚአብሔር አቅማችን ስለሚያውቅ ግን በቃ እዚሁ ላይ አንዱ ለአንዱ መሳሪያ እያደረገ እንድንቀጣቀጥ ያደርጋል። የኃጢአት ውጤቱ ይሄ ነው። ድሮ አባቶች አንድ ሆነው ጠላት ሲመጣ በጋራ አብረው የሚዋጉ የነበረው ህብረቱ እንዲፈርስ ሆነ። እግዚአብሔር ሁልጊዜ መቅጫ አለው። እስራኤል ያ ሁሉ መከራ ሲደርስባቸው በበደላቸው እንደሆነ ኋላ ተገንዝበዋል፣ ተረድተዋል። ሲረዱ ወደ እግዚአብሔር ነው ፊታቸውን የመለሱ። ሁሉም በአንድ ልብ ወደ እግዚአብሔር ነው። አምርተው እንኳን ያመረቱትን መጠቀም የማይችሉበት፣ የለፉበትን ምድያም እየመጣ የሚያጠፋበት፣ እኛም ሀገር አይተን አዝመራ የሚያቃጥል ክፉ አውሬ የተነሳበት ዘመን እኮ ነው። እህል አሁን ሰው ጋር ሊጣላ ይችላል፣ ግን እህል ይበላል፣ ምግብ ይመገባል። ግን ያን የሚያጠፋ እንዲህ እንዲጨክኑ በራሳቸው ወገን ላይ ያደረጋቸው ምንድን ነው? ለምን እንዲህ ክፉ ሆኑ? በተፈጥሯቸው ክፉ ሆነው አይደለም። እግዚአብሔር ሁሉንም ጥሩ አድርጎ ነው የፈጠረው። ግን እግዚአብሔር ነው እንዲህ የሚያደርግ፣ ጨካኝ እንዲሆን ያደርጋል። መቅጫ ምናልባት ያ ቅጣት ይመለሱ ይሆናል በሚል ነው እንጂ እግዚአብሔር እንድንጠፋ ከመፈለግ አይደለም። እስራኤል ሆ ብለው ወደ እግዚአብሔር ሲጮሁ ግን የሕዝቤን ጩኸት ሰምቻለሁ ብሎ መውጫ መንገድ ደግሞ እንደገና ፈለገ። አሁን እኛ እኮ አልተመለስንም ገና። አሁንም እኮ ወደ እግዚአብሔር ፉከራ ቀረርቷችን ገና እንደበዛ ነው። ግን መፍትሄው ወደ እግዚአብሔር መመለስ ነው የሚሆነው። በዚህ ጊዜ ነው ጌዲዮንን እግዚአብሔር ያስነሳ። ጌዲዮን ለወገኖቹ እህል ሲወቃ ተደብቆ አግኝቶ ነው የተጠራል። ጌዲዮን ምን አይነት ሕይወት ነበረው? የእግዚአብሔር መልአክ መጥቶ አንተ ጽኑ ኃያል ሰው ተነስ፣ እግዚአብሔር በአንተ ሊያድናቸው ነው ሲለው መጀመሪያ የአባቶቹን ታሪክ ነው ያነሳ። እንዲህ ያ ሁሉ ታሪክ እስራኤል ኃያል ናት፣ እንዲህ እግዚአብሔር እንዲህ ያደረገላችሁ የተባለው የት ሄደ? ተረት ነው ወይ ይሄ? እግዚአብሔር ካንተ ጋር ነው ሲለው መጀመሪያ ምን አለ? በቃ ቁርጥ እንደሆነ ሲያውቅ፣ እስራኤልን ነፃ እንዲያወጣ ከእግዚአብሔር የመጣ መልእክት እንደሆነ ሲያውቅ መጀመሪያ ራሱን ነው ያየው። ጌዲዮን እኔ ማን ነኝ? ይሄን መስራት እችላለሁ ወይ? ዛሬ ከኛ የጠፋው እኮ ትሁት የሆነ ስብዕና የለንም። በቃ በጉልበታችን እናሸንፋለን፣ በዘራችን እንዲህ እናደርጋለን ነው እንጂ እኔ ማን ነኝ አንልም። ጌዲዮን ተከራከራል። እንዲህ እኔ እንዴት እስራኤልን ነፃ አወጣለሁ? ነገዴ ከምናሴ ነገድ በጣም የተጠቃ፣ ምናሴ የተጠቃ ነገድ የሚባለው፣ ከአባቴ ቤት ደግሞ በጣም ታናሽ እኔ እንዴት ነው እኔ እስራኤልን የማወጣ? ይሄ ራሱን ዝቅ ማድረጉ በእግዚአብሔር ፊት ሞገስ እንዲያገኝ ያደረገው ጌዲዮን። በክርስትና ስንኖር መጀመሪያ ራስን ዝቅ አድርጎ ባዶ ነኝ፣ ማልጠቅም ነኝ ማለት ነው እንጂ በጉልበት በኃይል መመጻደቅ እሱ ከእግዚአብሔር ጸጋ ይለያል፣ ለድልም አያበቃም። ለዚህ ነው እንደ አዙሪት እርስ በርስ ስንበላላ የምንኖረው። ይሄ መንፈስ ተለይቶናል። ጌዲዮን ትሁት የሆነ ስብዕና የኖረው የነበረው ሰው ነው። ጥሩ ክርስቲያን የነበረ፣ ፈሪሃ እግዚአብሔር ያለው፣ የአባቶቹን ታሪክ በደንብ ያጠና ሰው ነበረ። ይሄ ትህትናው በእግዚአብሔር ዘንድ የበለጠ ደግሞ እንዲወደድ አደረገው። ከዛ እግዚአብሔር ሕዝቡን ነፃ እንዲያወጣ ጌዲዮንን መሳሪያ አደረገው። ዛሬ እግዚአብሔር ማንን መሳሪያ አድርጎ ነፃ ያወጣል? ማን መሳሪያ ይሁን ለእግዚአብሔር? ማን ራሱን ዝቅ ያደረጋል? ሁላችንም በጉልበት በመሳሪያ በምን በምን የምንመካለን። በእውነት በእግዚአብሔር እንመካለን? የሚመካ በእግዚአብሔር ይመካ የሚለው ቅዱስ ጳውሎስ። ወደ እግዚአብሔር መመካት እስካልተመለስን ድረስ ሺህ ሰራዊት ብናሰልፍ፣ ሺህ ታንክ ብናሰልፍ ለድል አንበቃም። ስለዚህ እንደ ጌዲዮን አይነት ይሄ ከግል ክርስቲያናዊ ሕይወትም ስንነሳ በእግዚአብሔር ፊት እኔ ባዶ ነኝ ብለን ነው መነሳት ያለብን።
ፊት መቆም አይገባኝ። ስምህን በእውነት ከሆነ እኮ የእግዚአብሔርን ስም መጥራት እኮ የሚገባን ሰዎች አይደለም። ራሳችን ግን ልጆች የበሉኝ ስላለ ቸርነቱን ተስፋ አድርገን አባት።